ሰላም ጤና ይስጥልን። የተከበራችሁ የሃርመኒ ሚዲያ አድማጮቻችን፣ የተመረጡ የዕለታዊ ወቅታዊ ዜናዎችን እናሰማችኋለን። የዛሬን የጥቅምት 18 2015 ዓ.ም ዜናዎችን ከማሰማታችን በፊት ዋና ዋናዎቹን በቅድሚያ፣ ጦርነቱም ድርድሩም ጎን ለጎን የቀጠለ ሲሆን መንግስት ስትራቴጂክ ቦታዎችን ተቆጣጠርኩ ሲል የህወሓት ጦር አዛዥ ቁልፍ ወታደራዊ ጠቀሜታ ያላቸውን ቦታዎች አልተነጠቅንም ብለዋል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ የታጠቁ ቡድኖች የሚያደርሱት ግድያና ዘረፋ እየተባባሰ ነው ተብሏል። የውጭ መረጃዎችም አሉን። አብራችሁን ቆዩ። ጦርነቱም ድርድሩም ጎን ለጎን የቀጠለ ሲሆን መንግስት ስትራቴጂክ ቦታዎችን ተቆጣጠርኩ ሲል የህወሓት ጦር አዛዥ ቁልፍ ወታደራዊ ጠቀሜታ ያላቸውን ቦታዎች ግን አልተነጠቅንም ብለዋል። በመቀሌ ዙሪያ እየተካሄደ ያለው ጦርነት የቀጠለ ሲሆን በማይጨው፣ በደደቢት ዙሪያ እንዲሁም በኮያ አካባቢ ብሎም በኩኩፍቱ ራያ ዞን እንዲሁም ተንቤን ከባድ ውጊያ እየተካሄደ ነው። የመቀሌን አየር ማረፊያ ለመቆጣጠር በዝግጅት ላይ የሚገኘው የኢትዮጵያ ኮማንድ ትዕዛዝ እየጠበቀ ሲሆን ካለፉት ቀናት ጦርነቱ ቀዝቀዝ ብሎ ታይቷል። ከራያ ጀምሮ እስከ አላማጣ እንዲሁም አድዋ አካባቢ የተበታተነው የህወሓት ጦር አድፍጦ የሽምቅ ውጊያ በማድረግ ላይ ከመሆኑም በላይ እየተሰባሰቡ ራሳቸውን እያደራጁ መሆኑ ታውቋል። ዘረፋውንም አጧጥፈውታል። የህወሓት ጦር ተበትኗል ቢባልም እየተሰባሰበ ጥቃት እየፈጸመ ነው። ተንቤን አካባቢ አቡነ ገሪማ፣ ዙፋንና ወርቅ አምባ ላይ በከባድ መሳሪያ የተደገፈ ጦርነት ቀጥሏል። ጦርነቱን አስመልክቶ የህወሓት ኃይሎች ወታደራዊ አዛዥ ጀነራል ታደሰ ወረደ ጠላቶች በጣም በርካታ ሺዎች ሰራዊት ገለን ጥይት እንደጨረስን ነው እየሰሩ ያሉት። የእኛን ጥይት ለማስጨረስ የተዘጋጀ የኢትዮጵያ ወጣት አለ። የሚልኩትን ሰራዊት እንደ ቅጠል ነው የሚያዩት። ፋሽስቱ ቡድን ትግራይን ለመቆጣጠር ህልሙ እውን ከሆነ በዓለም ስያሜ የሚመራ የትግራይ አስተዳዳሪ ለመሾም ማቀዱን እናሳውቃለን ብለዋል። ጄኔራሉ ቁልፍ ወታደራዊ ጠቀሜታ ያላቸውን ቦታዎች አልተነጠቅንም ሲሉ በትግራይ ቴሌቪዥን በሰጡት መግለጫ ላይ አስተባብለዋል። ጄኔራል ታደሰ ሰላም እንዲሰፍን ከተፈለገ መንግስት የኤርትራ ወታደሮችን ማስወጣት አለበት ማለታቸውን የጣቢያው ዘገባ ጠቅሷል። ጄኔራሉ ገንደበታ በተባለ አቅጣጫ ሐውዜን ከተማን ለመቆጣጠር የተንቀሳቀሰውን የኤርትራን ጦር በትነናል ብለዋል። በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት አዳራሽ የሚደረገው ድርድር የቀጠለ ሲሆን ከተለያዩ ማዕዘናት የተለያዩ መረጃዎች እየተሰሙ ነው። ድርድሩ ካልተሳካ አሜሪካ የሚመጣውን የሰብአዊ ቀውስ ልትጋፈጠው ይገባል ከሚሉ ተንታኞች ጀምሮ ድርድሩ በተጨባጭነት የሚያመጣው ለውጥ የለም። ነገር ግን ለስማችን ይሁን ለማንኛውም ነገር መድረክን አክብሮ ተገናኝቶ መደረግ የሚችለውን ነገር መነጋገር ጥሩ ነው ብለዋል። የሚችለውን ነገር መነጋገር ጥሩ ነው እስከሚለው አስተያየት ሰጪዎች ተሰምተዋል። በአፍሪካ ህብረት አማካኝነት ንግግር ከተጀመረ እነሆ ሶስተኛ ቀኑን ይዟል። ውይይቱ በዝግ የሚካሄድ በመሆኑ እስካሁን የደረሱበት ስምምነትም ሆነ ስለሚወያዩበት አጀንዳ ምንም የተባለ ነገር የለም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም በድጋሚ ጥሪ ያቀረቡበት በጉዳዩ ላይ ከተባበሩት አረብ ኤሚሬቶች ፕሬዚዳንት ሞሐመድ ቤን ዛይድ ጋር መወያየታቸውን በገለጹበት በትዊተር መልእክታቸው ነው። ይሁን እንጂ ስለ ውይይታቸው ዝርዝር ማብራሪያ አልሰጡም። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ እየተደረገ ያለው የሰላም ንግግር ዛሬ ለሶስተኛ ቀን ቀጥሏል። ሆኖም በንግግሩ ስለተነሱ ጉዳዮች ከየትኛውም ወገን መረጃ አልተሰጠም። የፖለቲካ ሳይንስ ምሁርና ተንታኝ ዶክተር ያዕቆብ አርሳኖ ስለ ውይይቱ ያላቸውን ግምት እንዲህ አስቀምጠዋል። እንግዲህ እኔ እንደምገምተው የTPLF ታጣቂዎች በጦር ሜዳ ላይ ብዙ ጉዳቶች እየደረሰባቸው ብዙ ቦታዎችን እየለቀቁ ከአማራ ከአፋርም እንደለቀቁ እናውቃለን። የኢትዮጵያ ሰራዊት ደግሞ ትግራይ ውስጥ ዘልቀው ገብተው በርካታ ከተሞችን ቁልፍ ቦታዎችን እንደተቆጣጠረ እንደያዘ ሰላም የማስከበር ሂደቱን በማዕከላዊ መንግስት አንጻርና ፍላጎት እያካሄደ እንደሆነ ይታወቃል። ይህ ማለት የህወሓት ኃይሎች እየተሸነፉ የሚሄዱበት ነባራዊ ሁኔታ አለ። ስለዚህ ደቡብ አፍሪካ ላይ የሚደረገው የሰላም ውይይት እንደሚመስለኝ የኢትዮጵያ መንግስት የበላይነት ያለው ምናልባትም መሳሪያቸውን አስቀምጣችሁ ለትግራይ የሚሆን የሰላም ጉዳይ ላይ መነጋገር አግባብ ነው። ይህ የማታደርጉ ከሆነ ደግሞ የጦርነቱ gravity ወዴት እንደሚወስድ ይታወቃል በሚል የሚቆም ይመስለኛል ብለዋል። የአፍሪካ የፖለቲካ ጉዳዮች ተንታኝ ፕሮፌሰር መድኃኔ ታደሰ ስለ ውይይቱ ያስቀመጡት ግምት ትንሽ አስቸጋሪ እንደሚሆን ግልጽ ነው። ፊት ለፊት በልዑካን ደረጃ ዓለምን እያየ ያለው public በሆነ መልኩ ተገናኝተው ስለማያውቁ አዲስ ነገር ነው የሚሆነው። እንግዲህ አሁን ትልቁ ነገር የሚፈጠረው ሂደቱ እንዴት ይሁን፣ ግቡስ ምን ይሁን የሚለው ላይ የሚያተኩር ይመስለኛል። ያው የሁለቱም ፍላጎት ይታወቃል። ሁለቱም ተጻራሪ ፍላጎትን ያላቸው።
የኢትዮጵያ መንግስት እውቅና መስጠት አይፈልግም። ኃላፊነት አለብኝ፣ ትግራይን አስተዳድራለሁ፣ በቁጥጥሬ ስር ነው የሚል ስዕል ነው መስጠት የሚፈልገው። ስለዚህ ሁለቱ የታጠቁ ኃይላት በአንድ ሀገር አይኖሩም። ኃላፊነቱ ህጋዊነት የኔ ነው የሚል አቀራረብ ይዞ የሚመጣ ነው የሚመስለኝ። የትግራይ ደግሞ በአብዛኛው ግልጽ ነው። ተኩስ ይቁምና ዋናው ነገር ጊዜያዊ የተኩስ አቁም ስምምነት ይደረግ እና የእርዳታ እህል ይግባ፣ ከዛም ወደ ነበርንበት እንመለስና ከዛ በኋላ የፖለቲካ ውይይት ተደርጎ ሰፊ የሀገሪቱ ችግር ቀስ በቀስ ይፈታል ነው የሚሉት። እንግዲህ የኢትዮጵያ መንግስት እነዚህን ማድረግ የሚፈልግ አይመስለኝም። ለዛ ነው ውይይቱ የተጓተተና አስቸጋሪ የሚሆነው ሲሉ የድርድሩ ምናባዊ ሂደት በፖለቲካ ቃኝተውታል። ይህ በእንዲህ እንዳለ የትግራይ ህዝብ ከገባበት ችግር ለመውጣት ያስችላል ያሉትን ህዝባዊ እንቅስቃሴ ማድረግ መጀመራቸውን የትግራይ ማህበራዊ ንቅናቄ ገልጿል። የማህበሩ አስተዳዳሪ እንደተናገሩት አሁን በክልል በስልጣን ላይ ያለው ህወሓት ለችግሩ ዘላቂ መፍትሄ የማምጣት አቅም የለውም ሲሉ ተችተዋል። በሀገር ውስጥና በውጭ የሚኖሩ የትግራይ ተወላጆች ያለምንም የፖለቲካና ሌሎች ልዩነቶች ያሳትፋል የተባለው ንቅናቄ በትግራይ አሁን ያለው ሁኔታ፣ ድህረ ጦርነቱ በትግራይ ስለሚካሄድ ዳግም ግንባታና ዓለም አቀፍ ግንኙነት በሚመለከት የህዝብ ንቅናቄ ለመፍጠር እንደሆነ የንቅናቄው አስተባባሪና የህግ ባለሙያ አቶ ዮሴፍ ኃይለስላሴ ገልጿል። በዚህም ንቅናቄ ሁሉም የትግራይ ተቃዋሚ ፓርቲዎች የፖለቲካ ልዩነታቸውን አስወግደው በንቅናቄው በጥምረት እንዲሳተፉ ጥረት እንደሚደረግና ማንኛውም በሀገር ውስጥም ሆነ በውጭ ያሉ የትግራይ ተወላጆች የንቅናቄውን አካል ለማድረግ እንደሚሰሩ አቶ ዮሴፍ ተናግረዋል። የንቅናቄው አስተባባሪዎች በውጭና በአዲስ አበባ የሚንቀሳቀሱ ከመሆናቸውም አንጻር በስልጣን ላይ ካለው የብልጽግና ፓርቲ የሚሰሩ ናቸው በሚል በአንዳንድ የማህበራዊ መገናኛ ዘዴዎች ለሚሰነዘረው ትችት ምላሻችሁ ምንድን ነው ተብለው የተጠየቁት አቶ ዮሴፍ የፈለገው ስም ቢሰጠንም ስራችንን ከማከናወን ወደኋላ አንልም ብለዋል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ የታጠቁ ቡድኖች የሚያደርሱትን ግድያና ዘረፋ እየተባባሰ ነው ተብሏል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ከ3000 በላይ አባወራዎች ተፈናቅለዋል። ነዋሪዎቹ እንዳሉት ከወረዳው ሊፈናቀሉ የቻሉት በአካባቢው የታጠቁ ቡድኖች የሚያደርሱት ግድያና ዘረፋ እየተባባሰ መምጣቱ ነው። አብዛኞቹ የሀዲያ ተወላጆች መሆናቸውን የሚናገሩት ተፈናቃዮች አሁን በሆሳዕና ከተማ በአስቸጋሪ ሁኔታ ተጠልለው እንደሚገኙ ገልጸዋል። በደቡብ ክልል ሀዲያ ዞን ሆሳና ከተማ ለስፖርተኞች ማደሪያ ተብሎ የተጀመረ ቅጥር ግቢ ውስጥ ከምስራቅ ሸዋ ዞን ፈንታሌ ወረዳ በመጡ ተፈናቃዮች ተሞልቷል። አብዛኞቹም በወረዳው አባድር፣ ኑራላ፣ አርጋና፣ አላጌና መርቲ ከሚባሉ መንደሮች ለሕይወታቸው ያሰገናል በሚል ወደ ሆሳና ከተማ መምጣታቸውን ገልጸዋል። ተፈናቃዮቹ ከቅርብ ጊዜ ወዲህ መንግስት ኦነግ ሸኔ እያለ የሚጠራው ቡድን በአካባቢው እየፈጸመ ባለው ጥቃት የመኖር ዋስትናቸው አደጋ ውስጥ በመግባቱ ያፈሩትን ሀብትና ንብረት ትተው ሸሽተው እንደወጡ ይናገራሉ። ታጣቂ ቡድኑ በመንደሮቹ በከፈተው ጥቃት ባለፈው አንድ ወር ብቻ የበርካታ ሰዎች ሕይወት ከማለፉም በላይ የመንግስትና ተቋማትን የግለሰብ ንብረቶች መቃጠላቸውና መዝረፋቸውን ነው ተፈናቃዮች የሚጠቅሱት። በመተሃራ ወረዳ የጋራ ዲማ መንደር ነዋሪ እንደነበሩ የሚናገሩት ወይዘሮ ታሪኳ አሁን ላይ በስፖርት ግቢ ውስጥ ተጠልለው ከሚገኙ ተፈናቃዮች መካከል አንዱ ናቸው። ታጣቂዎቹ በመንደሩ ባደረሱት ጥቃት የአራት ልጆቻቸው አባት የሆኑት ባለቤታቸውን ማጣታቸውን የሚናገሩት ወይዘሮ ታሪኳ ባለቤቴ ጳጉሜ 5 ቀን 2014 ዓ.ም ከስራ ሲገባ የታጠቁ ሰዎች በመኖሪያ ቤቱ ደጃፍ ላይ ጠብቀው ነው በጥይት የገደሉት ብለዋል። ከዚያም ወደ ቤት በመዝለቅ ሞተር ሳይክልና ለእርሻ ስራ የሚጠቀምባቸውን የተለያዩ ቁሳቁሶች ዘርፈዋል። በመንደሩ በተመሳሳይ ሁኔታ የተገደሉትና የተዘረፉ ሰዎች አውቃለሁ። ከዚህ በኋላ በአካባቢ መቆየት አልቻልኩም። ልጆችን ይዤ የባለቤቴ ሀገር ወደ ሆነው ሀዲያ ዞን ልመጣ ችያለሁ ብለዋል። ከዚሁ ጋር በተያያዘ ዘገባ ህዝቡን በማፈናቀልና በመግደል ላይ የተሰማራው መንግስት ኦነግ ሸኔ ሲል የሚጠራው ራሱን የኦሮሞ ነጻነት አውጪ ብሎ የሚጠራው ቡድንና የኦነግ ፓርቲ የኢትዮጵያ ጦር በቅርቡ በኦሮሚያ ክልል አካሄዳለሁ ባሏቸው የአየር ጥቃቶች በመቶ ሺዎች የሚቆጠሩ ሰላማዊ ሰዎችን ተገድለዋል ሲሉ ገልጸዋል። ሁለቱ ድርጅቶች ላቀረቡት ክስ ከመንግስትም ሆነ ከጦር ቃል አቀባዮች መልስ አለማግኘቱን መረጃው ከሁለቱ ቡድኖች በጽሁፍ እንደደረሰው የገለጸው ሮይተርስ የዜና ወኪል ነው። ሮይተርስ ከኦሮሚያ ክልል አነጋገርኳቸው ያለው አንድ ሰው አጎታቸውን ጨምሮ 60 ሰዎች የተገደሉበት የአየር ጥቃት መፈጸሙን እሁድ አይቻለሁ ማለታቸውን ገልጿል። ማንነቱ እንዲገለጽ ያልፈለገ አንድ ሌላ ሰውም ባለፈው እሁድ በምዕራብ ሸዋ ዞን የአየር ጥቃት መድረሱን ማየቱን ለሮይተርስ ተናግሯል። ሮይተርስ ሁለቱ ቡድኖች ባለፈው ሐሙስና በዚህ ሳምንት ማክሰኞ ውስጥ ጥቃት ደረሰባቸው ያላቸውን ቦታዎች ዝርዝር በአጭር የጽሁፍ መልእክት በኢሜይልና በትዊተር መዘርዘራቸውን ጠቅሷል። ሁለቱ ቡድኖች ለሮይተርስ እንዳስታወቁት በአየር ጥቃቶቹ የሞቱ ሰላማዊ ሰዎች በመቶዎች ይቆጠራሉ ብለዋል።
ወደ ውጭ ዜና እናልፋለን። አሜሪካ የሶማሊያን ጥያቄ እያጤንኩት ነው አለች። አሜሪካ በአልሸባብ ኢላማዎች ላይ የምትፈጽመውን የድሮን ጥቃት ይበልጥ እንድታጠናክር ሶማሌ ያቀረበችላትን ጥያቄ የፕሬዝዳንት ጆ ባይደን አስተዳደር እያጤነው መሆኑን ኒውዮርክ ታይምስ ከምንጮች ሰማሁት በማለት ዘግቧል። የሶማሌ መንግስት ለፕሬዝዳንት ባይደን አስተዳደር አቀረበው የተባለው ጥያቄ ፔንታጎን ውጊያ ላይ ባልሆነ የአልሸባብ ታጣቂዎች ላይ ጭምር የአየር ላይ ጥቃት እንዲፈጸም የሚጠይቅ ነው። ፔንታጎን ከጦርነት ቀጠና ውጪ ባለው ውስን የአልሸባብ ኢላማዎች ላይ የአየር ጥቃት የሚፈጽመው ፕሬዝዳንት ባይደን ሲያጸድቁ ብቻ ነው። በጣሊያን 1000 ፍልሰተኞች ከሞት ተረፉ። ሞሮኮ 23 ህገወጥ አስተላላፊዎችን ይዛለች። የጣሊያን የባህር ድንበር ጠባቂዎች ከ1000 በላይ ፍልሰተኞችን ከሜዲትራኒያን ባህር መታደጋቸውና ሁለት አስከሬኖች ማግኘታቸውን አስታውቀዋል። በሁለት የአሳ ማስገሪያዎች ጀልባዎች ላይ የሚካሄደው የነፍስ አድን ስራ በሲሲሊ አቅራቢያ የተካሄደ መሆኑንና ጀልባዎቹ ከሊቢያ መነሳታቸውን የኤኤፍፒ ዘገባ አመላክቷል። የድረሱልኝ ጥሪ ፍልሰተኞች በአደጋ ወቅት እንዲጠቀሙበት ወደ ተዘጋጀ ስልክ ማክሰኞ ዕለት መደወሉም ታውቋል። ባለፈው ሳምንት መጨረሻ ስልጣን የተቆናጠጡት የጣሊያን ጠቅላይ ሚኒስትር ማክሰኞ ለመጀመሪያ ጊዜ በፓርላማ ባደረጉት ንግግር ከአፍሪካ የሚፈልሱ ፍልሰተኞችን ለማስቆም ቃል ገብተዋል። ከሁለተኛው የዓለም ጦርነት ወዲህ የቀኝ አክራሪ መንግስት ስልጣን በያዘበት ጣሊያን ጠቅላይ ሚኒስትር የሆኑት ሜሎኒ መንግስታቸው ፍልሰተኞችን ከመነሻቸው ለማስቆምና ህገወጥ ዝውውርን ለመስበር እንደሚፈልግ ተናግረዋል። የመነሻ ምንጭ ከሆነው ከሊቢያ የሚደረገው ጉዞ ለማስቀረትም ቃል ገብተዋል። ይህ በእንዲህ እንዳለ ሞሮኮ በበኩሏ 23 ህገወጥ ሰው አዘዋዋሪዎችን ባለፈው ሰኔ ፍልሰተኞች ባለቁበት ድንበር ላይ መያዟን አስታውቃለች። ከተያዙት ውስጥ ሞሮካውያንና አራት ከሰሃራ ግርጌ ካሉ ሀገሮች የመጡ እንደሚገኙበት ታውቋል። ዓለም አቀፍ የፍልሰተኞች ድርጅት ማክሰኞ ባወጣው ሪፖርት እንደ አውሮፓውያን አቆጣጠር ከ2014 ወዲህ 29,000 ፍልሰተኞች ሲሞቱ ከዚህም ውስጥ 5 ሺዎቹ ሕይወታቸውን ያጡት ባለፈው 2 ዓመት ውስጥ ብቻ እንደሆነ መረጃው አመላክቷል። የአርመኒ ቤተሰቦች፣ ለዛሬ ያዝልናችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።